ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁም የመድህን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ እንግዲህ ይዤላችሁ የመጣሁት ያው አሁን በትዝታው ጉዳይ ነው። በጣም እየተከታተልኩት ስለሆነ የሚለቃቸው ቪዲዮዎች ማለት እኔ ማድረስ ስላለብኝ፣ መጥፎ ጥሩ ቪዲዮ ስለማይሰራ፣ ጥሩ ነገር ለህዝቡ ስለማያደርስ፣ እኔ ደግሞ ያንን ጥሩ ነገር ያልሆነውን ህዝበ ምእመኑ እንዲረዳው ስለምፈልግ ወደ እናንተ ይዤ መጥቻለሁ። ትዝታው እንደምናውቀው ጥሩ ነገር አይሰራም። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጠልሸትና ለማጥፋት የተነሳ በአንድ ግለሰብ የምትጠፋ አይደለችም። እሷ ከነ ግራኝ አህመድ ጀምሮ አልፋ እዚህ የደረሰች ቅድስት ቤተክርስቲያን ነች። በክርስቶስ ደም የተመሰረተች ቤተክርስቲያናችንን እንግዲህ ለማንቋሸሽ የተነሳ በጥፍሩ ቆሞ እየተጨቃጨቀ ያለ ሰው ነው። አሁንም በብዙ ነገር ተጀምሯል። Challenge ጀምሬ ያለው ምን ጀምሬ ያለው የማይለው ነገር የለም። መጀመሪያ ግን ዮኒ ማኛ ራሱ መልእክት የላከልን ነገር አለ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ውረድ። ምንድን ነው ከነሱ የምትፈልገው? ከነሱ እየቀማህ የምትወስደውስ ምንድን ነው? አሁን አንተ ክርስቶስን እያመለክህ ሳይሆን ክርስቶስንም እየናቅከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እያጠለሸህ ነው። እመቤቴ ቅድስት ድንግል ማርያም ምን ታድርግህ? ክርስቶስን ወልዳ በሰጠችህ፣ ዓለምን በእጁ የያዘን ጌታ ወልዳ በሰጠችህ እሷ ምን ታድርግህ? እያለ ብዙ ነገሮችን ልኮለታል። ዮኒ ማኛ ራሱ ማለት ነው። ማለት ዮኒ ማኛ በቅርቡ ነው ወደ ፕሮቴስታንት ዓለም የተቀላቀለው። እንደዛም ሆኖ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም ያሳደገችውን ሃይማኖት ቤተክርስቲያን ይወዳል፣ ያከብራል። እንደዛም ሆኖ ትዝታው ሳሙኤል እንደዛ በጥፍሩ ቆሞ የተከራከረባትን ቅድስት ቤተክርስቲያንን እንግዲህ እናየዋለን ቪዲዮን ልኮለታል መልእክት፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ውረድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሚጠቀሙትን ማንኛውንም ነገር አንተ የጌታ ከሆንክ አትጠቀም። በቃ እነሱ የሚጠቀሙትን ያ የቅናት መንፈስ ምነው ኦርቶዶክስ በሄድኩ እያልክ እንትን የምትለው ነው እንጂ የምትመኘው ነገር ነው እንጂ እያመለክህ አይደለም ብሎ ነው መልእክት የላከለት። እስኪ ቪዲዮን አይተን እንመለስ እስኪ።
ፓስተር ትዝታው እኔ በብዙ ነገር ደግፌ ያለው ፓስተር ትዝታው ናና ኢየሱስ ስትል ኢትዮጵያ መግባትህን በሰላም እንድትወጣ ብዙ ነገር ብያለሁ። ግን መንገድ ስትስት ደግሞ ስተሃል እልሃለሁ። አድርሱልኝ። ኢትዮጵያ 13 months of sunshine በመባል የምትታወቀው በደንብ ተደርጎ ማንም ድሮ የሚጠቀመውን calendar ሁሉም ዓለማት ይጠቀሟት ነበር። Exactly the same calendar። እነሱ ለራሳቸው አድርገው ሰውን confuse አድርገው ያቺን ነገር አረጓት እንጂ ቢያንስ አንተ እንደ አንድ ክርስቲያን ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ሲባል ልትደሰትበት የሚገባውን ዓመተ ምሕረት ጭራሽ ማኩረፍ ጀመርክ። ይሄ ይደብራል bro። Please, please, please፣ አንዳንዴ ኩርፊያህን በልክ አድርገው፣ በልክ አድርገው። ኦርቶዶክስ ጴንጤን አለመቀበል ይችላል፣ መብቱ ነው። አለመቀበል ይችላል። አንዳንድ ነገሮች እንነጋገራለን። እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። Nah፣ አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ኢዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልገው? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽሒት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን።
ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም። በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዲህ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it። አለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰውላ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it። እንዴ ፓስተር ትዝታው ነው በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't gonna be a question at all. You gotta look it up. አንብብ።
ቪዲዮ እንዳያችሁት ነው እንግዲህ ይህ ቪዲዮ የዮኒ ማኛ ለትዝታው መልስ የሰጠበት ነው። ትዝታው በኢትዮጵያ ከሀገር አሜሪካ ወደ ኢትዮጵያ መጥቶ በሚሌኒየም አዳራሽ ፕሮግራም እንደተዘጋጀ እናስታውሳለንና እዛ ፕሮግራም ላይም አሁንም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማጠልሸት ስራ ነበረ የሰራው። ይሄ ሁላ ህዝብ ከዛ ከኦርቶዶክስ የወጣ ነው ምናምን እያለ እና ለዛ ነው ዮኒ ማኛ መልስ የሰጠው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ውረድ፣ አንተ ወጥተሃል፣ ጌታን ተቀብያለሁ ብልሃል፣ እያመለኩ ነው ብልሃል። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከእመቤታችን ከቅድስት ድንግል ማርያም ላይ ውረድ። እመቤታችን ቅድስት ድንግል ማርያም ምን ታደርግህ? ወልዳ ስለሰጠች ነው? ኦርቶዶክሶች ስለወደዷት ነው? እኔም ወዳታለሁ፣ እኔም ጴንጤ ብሆንም ግን ወዳታለሁ ብሎ ነው መልስ እየሰጠ ያለው ማለት ነው። እናመሰግናለን። እና ትዝታው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ በኋላ ራሱ የሚጠቀማቸው ነገሮች አሁን ሚሌኒየም አዳራሽ አይተናል። ከበሮ፣ ጽናጽል ምናምን ተጠቅመዋል። ያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንጠቀምበት ነው። ያሬዳዊ ዜማ የምንጠቀምበት ነው። ፕሮቴስታንት ላይ የለም ይሄ። ስለዚህ ዮኒ ማኛ ምንድን ነው ያለው? ኦርቶዶክሶች የሚጠቀሙትን አንተ የምትጠቀመው የቅናት መንፈስ ይዞህ ነው እንጂ ወይንም ምነው ኦርቶዶክስ በሆንኩኝ ከየት ልውሰድ፣ ከኦርቶዶክስ ምን ልውሰድ ምናምን ብለህ ነው እንጂ በቃ እነሱን ተዋቸው ነው ያለው። ስለዚህ አዎ ተው በቃ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ውረድ፣ ወጥተሃል አይደለ? ስለዚህ ምን አስቀና፣ ምን አቃጠለ? እኛ የፈለገን ነው የምንጠቀመው። እኛ ያሬዳዊ ዜማ ነው የምንጠቀመው። እኛ ቅድስት ቤተክርስቲያን እንወዳለን። እመቤቴ ቅድስት ድንግል ማርያምንም እናከብራታለን። ስለዚህ ከኢትዮጵያ ቤተክርስቲያን ላይ ለምን ደሞ አትወርደው? ምንድን ነው የያዘ ነገር? እኔ በጣም ነው የሚገርመኝ። መመለስ እኮ ቀላል፣ መመለስ ትችላለህ እኮ፣ አትመለስ ያለህ እኮ የለም። ግን የወጣህበት ነገር ነው የማያስመልስህ። የወጣህበት ፋውል፣ እናትና ልጅ ማግባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይቻልም፣ ነውር ነው። ስለዚህ እናትና ልጅን አግብተህ ሰባት ልጅ ወልደህ እንደገና ወደ ኦርቶዶክስ መመለሱ ለአንተ ነው አእምሮህ ላይ የሆነ የቁስል አሻራ ጥሎብህ ያለፈው። ለእኛ ለአማኞቹ ችግር የለውም ብትመጣም፣ የእኛ ክርስቶስ ይቅርታ ነው የሚያስተምረው፣ የእኛ ክርስቶስ ፍቅርን ነው የሚያስተምረው። ስለዚህ አንተ ግን የወጣህበት ከባድ ፋውል ስለሆነ ያን ፋውል እንዳይጋለጥብህ ወይንም ካሁን በኋላማ አልመለስም ከፕሮቴስታንት በወጣ እንኳን ይሄ ምንድነው የሚባለው ሃይማኖት የሌለው ሰው ሆናለሁ ብለህ ስላሰብክ የፈለገህን እየተናገርከው የፈለገህን ተናገር። አንድ ግለሰብ አንድ ተራ ሰው ስለተናገረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንተ ምንም አትሆንም። እንደውም ትጠነክራለች። አለን እኛው ከጎኗ ያንተን ጉድ እናወጣለን። ገና ገና ይኸው ፓስተር ቸሬም ያወጣብህ ጉድ አለ። ልጅህን ለምንድን ነው የምትከዳው እስከምትባል ድረስ ማለት ነው። እንደዚህ አይነት ውርደት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ላይ የለም። ይሄ ውርደት ነው። ይሄ ከንቱነት ነው። ስለዚህ ውርደትህ እዚህ እንዳይወጣብህ ብለህ እዛ ሄደህ እንደፈለግክ የምትናገረውን መናገር ትችላለህ። አሁንም ግን እኛም የምንመሰክረው አንድ ነገር ድክመት እንዳለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ክፍሎች ላይ የህግ አካሎች ላይ ድክመት እንዳለ አይተናል።
ግን አንተ በቃ ያው አንዴ ወጥተሃል ወጥተሃል በቃ አልመለስም ብለህ ስላሰብክ የፈለገህን ተናገር፣ ተሳደብም ምንም በልም ከአንተ ደግሞ እኛ እንበረታለን። ደግሞ የሰራው ቪዲዮ በጣም ስላየሁት እኮ ነው። ደግሞ calendar ትውጣ፣ ኢትዮጵያ ከኦርቶዶክስ calendar ውስጥ መውጣት አለባት። እግዚኦ ኧረ በስመ አብ። ስለዚህ አሁንም ቢሆን ልመና ነው እንጂ እኛ ዞሮ የፈለገ መናገር ትችላለህ። ግን ብትተው ለምን ትክክለኛ ወንጌል እንዳልሰበካችሁ ይታወቃል። ገንዘብ ስብሰባ እንደሆነ የያዛችሁት ይታወቃል። ሐሰተኛ ነቢያቶች በስሜ ይበዛሉ፣ በስሜም ይነግዳሉ ስላለ ክርስቶስ ስለተናገረ፣ ስለዚህ ሐሰተኞች ናችሁ። ፕሮቴስታንት ውስጥ ከትዝታው ጀምሮ ሐሰተኞች ናችሁ። በቃ ፓስተሮች ሐሰተኞች ናችሁ። ህዝቡን እያወናበዳችሁት ነው። ህዝቡን እያጭበረበራችሁት ነው። ህዝቡ ትክክለኛ ወንጌል እንዳያውቅ እያደረጋችሁት ነው። ህዝቡ መጽሐፍ ቅዱስ አያውቅም፣ አልተማረማ። ለምን እናንተ የምታስተምሩት የአንድን ሃይማኖት ተንኮል፣ እዛ ተንኮል አለ፣ እዛ እንደዚህ ምቀኝነት አለ፣ እዛ የሚሰሩት እንደዚህ ነው። እነሱ ትክክለኛ ወንጌል አያስተምሩም። ወደ ኦርቶዶክስ ስትመጣ ኦርቶዶክስ ውስጥ ተአምረ ማርያም የሚባል ነገር የለም፣ እንደዚህ አይነት ነገር የለም። ያለው ወንጌል ብቻ ነው። ያ ማን ነው? 66 መጽሐፍ። ከዛስ ክርስቶስን ከ33 ዓመት በፊት አታውቁትም። ፕሮቴስታንት ውስጥ የለም ክርስቶስ። ከዛ በኋላ ነው የምታውቀው። ብትሞት እስከዛ በታች አየው። ይሄንን ነገር ለህዝቡ ስላላስተዋወቃችሁ ስላላስተማራችሁት ህዝቡም እናንተን ክርስቶስን ሳይሆን እናንተን ነው እያመለካችሁ ያለው። እዛ እጁን ስታወናብድበት የሚወድቀው አንተን ስለሚያመልክህ ነው፣ ክርስቶስን አምልኮ አይደለም። በየትኛው ስልጣኑ ነው? የትኛው ጸጋ ተሰጥቶት ነው ሱፍ ለብሶ አንድ ሰው አዳራሽ ውስጥ ላውም ክርስቶስ የማይሰበክበት አዳራሽ ውስጥ ሄዶ የሚወድቅልህ? የትኛው ስልጣን ኖሮ ነው? ስለዚህ በቃ ይሄ የታወቀ ነገር እኮ ነው። ጋናዊ ነው ጊኒያዊ ቡሽር የሚባል ሰው ኢትዮጵያ ውስጥ ነበር። ያ ሰውዬ እንደሰራው ሁሉ ነገር በቃ ጉድ እናውጣ ከተባለ ብዙ ጉድ እናወጣለን። ለምንድን ነው የሚወድቀው? ስለዚህ ፕሮቴስታንት ውስጥ ያለ ፓስተር ነኝ የሚል እንዳለ ሐሰተኛ ነቢያቶች ናቸው። ጌታ ምስክሬ ነው። በደንብ ስለምናውቃቸው ነው። መንገድ ላይ ኢየሱስ ጌታ ነው የሚለው እያለ የሚሰብከው ሰውዬ አንድ መጽሐፍ ቅዱሳዊ ቃል ብጠይቀው አይመልስልህም፣ አያውቀውም። ኢየሱስ ጌታ ነው የሚለው ነው። ይሄ ጥቅስ ራሱ የት ላይ እንደተጻፈ አያውቀውም። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የያዘ ምቀኝነት ምን እንደሆነ አናውቅም። እኛ ግን እንበዛለን ገና። ቀጣይ ቪዲዮ ነው እስኪ።
Challenge ይጀመራል ዛሬ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል፣ ጀምረነዋል ዛሬ በቃ።
ብለው ብለው ደግሞ እነ ትዝታው ሳሙኤል በዘመን አቆጣጠራችን መጠውብናል። ይህንን የምትመለከቱ የተዋሕዶ ልጆች በሙሉ ይህንን ቪዲዮ like ና share፣ copy link፣ repost ማድረግ አገልግሎቱን ማገዝ እንደሆነ ቆጥራችሁ ከ30 ጊዜ በላይ copy link እና repost እንድታደርጉ፣ comment ላይ ደግሞ እየገባችሁ ጳጉሜን ለበረከት እያላችሁ እንድትጽፉ በታላቅ ትሕትና እጠይቃለሁ። በዓለማችን ላይ አምስት አይነት የዘመን አቆጣጠሮች አሉ። ከዛ ውስጥ አንዱ የኢትዮጵያውያን የዘመን አቆጣጠር ነው። የኢትዮጵያውያን የዘመን አቆጣጠር የተሰራው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እውነተኛይቱ ክርስቶስ በደሙ የመሰረታት ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የዘመን አቆጣጠር የፀሐይ ዑደትን መሰረት አድርጋ ሰርታልናለች። ታዲያ ሀገራችንን ኢትዮጵያን ከመላው ዓለም ልዩ የሚያደርጋት የ13 ወር ጸጋ ባለቤት በመሆኗ ነው። 13ኛው ወር ደግሞ ወርሃ ጳጉሜ ይባላል። ጳጉሜ ማለት ጭማሬ ማለት ነው። አንድም በቤተ ክርስቲያናችን ሁለተኛው የፍቃድ ጾም የሚጾምበት ጾመ ዮዲት ይሰኛል። ዮዲት ስላችሁ ዮዲት ጉዲትን ማለት አይደለም። ሌላ በቤተ ክርስቲያናችን የምትታወቅ ዮዲት የምትባል እንስት አለች። ታዲያ ይህ 13ኛው ወር ወይም ደግሞ የኢትዮጵያውያን ልዩ የሆነው ጸጋችን ወርሃ ጳጉሜ እንዲሁ በዘፈቀደ የተሰራ ወይም የተጨመረ አይደለም። አባቶቻችን ባሕረ ሐሳብ የሚባል የዘመን መቆጠሪያ ቀመር አላቸው። በነገራችን ላይ ትዝታውና መሰሎቹ ይህ ቀመር በፍጹም ሊገባቸው አይችልም። ስለዚህ ቀመር ልታስረዷቸው ብትሞክሩ በደረቅ ድንጋይ ላይ ውሃ እንደማፍሰስ ይቆጠራል። የዘመን አቆጣጠራችን የእኛ የኢትዮጵያውያን ልዩ ሀብታችን ነው። በዚህስ በፍጹም እንዳትመጡብን። ታዲያ በመጪዎቹ ሳምንታት ወርኃ ጳጉሜ ሲመጣ ሁላችንም የበረከት ስራ እየሰራን እናሳልፋቸዋለን። ለማንኛውም የተሰራውን ላፍርስ ከምትል ከቻልክና የምትሰራው ነገር የሚኖርህ ከሆነ የራስህን ነገር ብትሰራ መልካም ነው። መማር ደግሞ ጎድቶ አያውቅም።
ወደ ሊቃውንቱ ጠጋ ብለህ የቤተ ክርስቲያናችን የዘመን አቆጣጠር እንዴት እንደሚሰራ አቡሻህርንና ባሕረ ሐሳብን ብትማር የምትረዳውና የሚገባ ከሆነ ወይም የማይከብድህ ከሆነ ለማወቅ ብትሞክር መልካም ይሆናል። ኦርቶዶክሳውያን ግን ደስ ይበላችሁ፣ የምታኮራ ቤተ ክርስቲያን ነውና ያላችሁ።
ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት
አትገረምም? አደለም መንግስት አደለም ህዝብ፣ የዓለም መንግስት ራሱ ቢደበላለቅ ኢትዮጵያ በኦርቶዶክስ ተዋሕዶ ቤተክርስቲያን calendar ትመራለች። አንተ ዓለም አቀፍ በሆነው ሰይጣን ተገዝተሃል። እኛ ዘላለማዊ በሆነው ክርስቶስ ተገዝተናል። የቤተ ክርስቲያናችንን calendar ለማጥፋት ፖስተር አሰርተህ ትጓዛለህ። እኛ ደግሞ ዘላለማዊ የሆነው ክብሩ ግርማው ከፍ ያለውን ክርስቶስን ይዘን እንጓዛለን። በቃ ሁሉ ነገሯ ትቀኑባታላችሁ ቤተ ክርስቲያናችንን። አትገረሙ፣ እንኳንም ክርስቲያን ሆንን። አሁን ራሱ comment የምታደርጉበትን ፊደል ቀርጻ የሰጠችን ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ናት። በቃ እናንተም ወደ ሰይጣናችሁ፣ እኛም ወደ ኢየሱስ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
ቤተሰቦቼ ቪዲዮውን አይታችሁታል። እንግዲህ በቃ እብደት ይሄ ነው። በቃ ሰው ሲያብድ ይሄን ነው የሚመስለው። እኔ ትዝታው አሁን ጤነኛ እንደሆነ አይደለም የሚሰማኝ፣ እንዳበደ ነው። የእውነት ነው የምነግራችሁ። ኦርቶዶክስን የተሳደበ፣ እመቤታችን ቅድስት ድንግል ማርያምን የናቀ መጨረሻው ይሄ ነው፣ እብደት ነው። ደግሞ ብሎ ብሎ በቃ calendar ኢትዮጵያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር ወይንም ይሄ calendar ይውጣ፣ ኢትዮጵያ በቃ መገዛት ያለባት በውጮች በሚኖሩት calendar ነው። እኔ ፊደል ቆጥራ ምናምን ያስተማረች ማን ትሆን? ፕሮቴስታንት ይሆናል ነገሩ። በነገራችን ላይ ይሄ comment ላይ አሁን ብጽፉልኝ፣ አትወጣም ብላችሁ ብጽፉልኝ፣ ይህን አትወጣም የሚለውን ፊደል ቀርጻ ያስተማረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እና እንዲህ በጣም ነው የገረመኝ እግዚአብሔርን። ደግሞ ሌላው ኧረ ጳጉሜ በዓለም ላይ ወንድሜ እንደተናገረው አምስት አይነት የዘመን አቆጣጠሮች አሉ። ኢትዮጵያ ለየት የሚያደርጋት 13ኛ ወር ስለምትጠቀም ነው። ይሄ የበረከት ዘመን የበረከት ወር የምንለው 13ኛ ወር ጳጉሜ የምትባለው ወር ማለት ነው። ኢትዮጵያ ለየት ያደርጋታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚች ትታወቃለች፣ ለየት ስለሚያደርጋት ነው። እና ይሄ ጳጉሜ የሚባለው ኧረ ትዝታው የትዝታው እብደት ደስ ሲል በቃ መጨረሻው ይሄ ሆኗል። ለማንኛውም ትዝታው እኔ የምናደደው ግን ማለት ነው የምናደደው የእውነት እንደነ ጆሲ አይነት ሰዎች የሌሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮቴስታንቶችን እነ ትዝታውን አፋቸውን የሚያዘጋ ወጣት ባይኖር ኖሮ በጣም ይገርመኝ ይናደድ ነበር። በቃ በእልህ እኮ ነው የሚናገረው፣ በንዴት በቃ ስቅቅ እያለ በእልህ እንዲህ በግድ እንዲህ ምን ይፈጠር በግድ እንዲህ በግድ በቃ በግድ ሁሉም ሰው ፕሮቴስታንት ይሁን በቃ በዓለም መገዛት አለባት። እንዲህ አንድ ሰው የአንድ ሰው ድምጽ የመጀመሪያ እኔ ስሰማ እግዚአብሔር ምስክሬ ነው። በቃ ትዝታ የመጀመሪያ እንደዚህ አይነት ጥያቄ ሲጠይቅ በቃ እኔ እንደነገርኳችሁ ጤነኝነቱ አይሰማኝም። በቃ መጨረሻው እብደት ስለሆነ ስላበደ ነው ይሄ ነገር መጠየቅም መናገርም የፈለገው ማለት ነው እንጂ ጤነኛ የሆነ ሰው እስከ ዛሬ ይሄ ሁላ ዘመን ሲኖር ይሄ ሁላ ዘመናት ሲቆጠር ያልተጠየቀ ጥያቄ ዛሬ በትዝታው ተጠየቀ ማለት ደስ ሲል። በቃ አሁን ለማንኛውም ትዝታው ብቻውን calendar ሊያወጣ ነው ይመስለኛል። እና ጳጉሜ ወርንም ትቶ እንግዲህ ትዝታው በራሱ ሊመራ ነው። ፕሮቴስታንቶች እንግዲህ በቃ ትዝታውን ተከተሉ፣ እንደዛ ነው የሚሻለው። እንዴ ትዝታው ነው። ኧረ በእግዚአብሔር እንዴ ክርስቶስ በጣም big shame ነው። በቃ ይሄ shame ነው፣ የማይጠይቅ ጥያቄ። መጽሐፍ ቅዱስን ውጠኸዋል እኮ ጭራሽ በቃ ረስተኸዋል መጽሐፍ ቅዱስ ቃልን፣ የእግዚአብሔርን ቃል። ክርስቶስ መወለዱን እናምናለን አለ። ክርስቶስ መወለዱን እናምናለን።
ሞቶ አድርጎም እንደተነሳ እናምናለን። ዳግመኛ እንደሚመጣም እናምናለን። ከፈለገን ነሐሴም ላይ ማምለክ ነው ብለን ማመን በቃ መብታችን ነው እኮ ነው ያለው። የሆነ ቪዲዮ ጭኜ ይሁን አልጫንኩት ይሁን አላውቅም እንጂ በቃ እንደዚህ ያለ ነሐሴ ላይ ነው የተወለደው ብለን ማመን መብታችን ነው፣ እናደርጋለን። እንዲህ በግድ ለምንድን ነው ህዝቡን የምታጭበረብሩት? ለምንድን ነው ኦርቶዶክስ ሆነ አይጭበረበርላችሁም እኮ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስትሄድ መንገድ ድረስ ነው የሚከተሉ። ከዛም በኋላ ይመለሱና ወደ ክርስቶስ ቤት ወደ ቤተ እምነታቸው ነው የሚቀላቀሉት። ከመጣህ በፍቅር ይቀበሉሃል። በስርዓት አልቅሰህ የምትመለስ ከሆነ ህዝቡም እጁን ዘርግቶ ይቀበልሃል። ከዛ ውጭ ከሄድክ ይሸኝሃል። አለቀ። እንዲህ ብቻህን ትለፈልፋለህ። አይ ትዝታው ደስ የሚለው ግን ነፍ ወጣት አለልህ። አንተ አንድ ቃል ስትናገር ሺህ ቃላት የሚደረድሩ ነፍ ወጣቶች አሉልህ። መጽሐፍ ቅዱስን ጠንቅቀው ያውቁ። እስኪ ወንድ ከሆንክ አንተ፣ እኔ ወንጌል አውቃለሁ አላለም። እኔ አላውቅም፣ ገና ነኝ፣ ገና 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 እየተማርኩ ያለው ሰው ነኝ። እነ ፈለገ ላይ ገብተህ እስኪ መማርና ማስተማር የሚባለው ነገር እወቅ። ፈለገ መልእክት አስተላልፏል የሆነ ጊዜ፣ እኔ ነኝ ያለ ፓስተር ወንጌል አውቃለሁ የሚል፣ አውቃለሁ የሚል ነው፣ አውቃለሁ የሚል ፓስተር ይምጣና እኔን ያናግረኝ። በአካል አይደለም፣ በቲክቶክ ላይ በሺዎች የሚቆጠር ሰው እየተከታተለው ማለት ነው። እስኪ ወንድ ከሆንክ እነ ፈለገ ላይ ግባ። እና ለማንኛውም ትዝታ ወንድሜ ሆይ እባክህ ወደ ራስህ ብትመለስ የተሻለ ይሆናል። አሁን እየተጣላህ ያለኸው ከህዝቡ ጋር አይደለም፣ ከክርስቶስም ጋር ነው። ከቅድስት ቤተ ክርስቲያን ራስ ከሆነው ከክርስቶስ ጋር ነው እየተጣላህ ያለው። ቅድስት ቤተ ክርስቲያን ያስቀመጠቻቸውን ቀኖናዎች አንተ እየሻርካቸው ነው። ክርስቶስ እኔ ያከበርኳቸውን አክብሩ ያላቸውን መላእክቶች ሁላ እያዋረድክና እየናክ ነው። ለአንተ እንድትናገር ልሳንን የሰጠህን ክርስቶስን የወለደችውን እናት እመቤታችን ቅድስት ድንግል ማርያምን እየናካትና እያንቋሸሽካት ነው። እንኳን ይሄ ቀን ይሄ የተፈጠረ ቀን ቀርቶ ክርስቶስም እኮ የእመቤታችን ሆኗል። ይህን ዓለም ፈጥሯል ትላለህ። መወለዱን እናምናለን ማድረጉንም እናምናለን ትላለህ። ያንን የተወለደውን ክርስቶስ ያረገውን ክርስቶስ የወለደችው እመቤታችን ቅድስት ድንግል ማርያም ነች። እሷም ስለወለደች እኔን አምልኩኝ አላለችም። ልጄ አምላኬ ነው ነው ያለችው። ስለዚህ ልጁ አምላኳ ከሆነ አንተ ክርስቶስን የወለደችውን የማክበር ደግሞ ግዴታ አለብህ። አላከብርም አልወድም ብለህ ወጥተሃል። ስለዚህ ከወጣህ ደግሞ ሌላ ምን እንዴ? በቃ ተወን። ከክርስቶስ ከኦርቶዶክስ ላይ ውረድ። እልህ ለምንድን ነው እልህ የያዘ? እንዲህ ሲጥ ልትል ነው እንዴ? እልህ ውስጥ ሰው እልህ ውስጥ በቃ ይጋባል። ደግሞ ጳጉሜ ወር መሻር አለበት። ማን ነው ያለው? ማንኛው መንግስት ነው ጳጉሜ ይሻር ያለው? ካላንደሩ በውጭዎች ነው የምንመራው። ተመራ። አንተ ያለው ኢትዮጵያ እኮ አይደለም እንዴ? ማናት? ለምን የራስህን ካላንደር አታወጣም? ከቻልክ ካላንደሮች ሲበዙ 31 ቀን ነው አይደል የሚሆኑት የወራቶች በውጮች። አንተ ለምን 41 ቀን አታደርገውም? እንደኛ ምን አገባን? ስትፈልግ 100 ቀንም አድርገው፣ አንድ ወር የሚባለውን 100ም አድርገው፣ አያገባንም። እኛ የምንመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባወጣቻቸው ሕግ መሰረት እስካሁን እየተመራን ባለው ካላንደር መሰረት እንመራለን። አሁንም እየተመራ ነው። አንድ ትዝታው እንግዲህ በእልህ የተናገረውን ነገር አምነን ወደ እናንተ አንመጣም። እኛ አንመጣም። እኛ ፕሮቴስታንትን አንቀላቀልም፣ አንቀላቀልም የምር። ስለዚህ ለማንኛውም በጣም ስለገረመኝ ነው ዮኒ ማኛም ያስተላለፈልህ መልእክት አለ። ዮኒ ማኛም እንግዲህ ጴንጤ ነው፣ ግን አንተን እየተዋጋ ያለው በቃ ከኦርቶዶክስ ላይ ውረድ እያለህ ነው። እንደ እመቤቴ ምን ታርግህ ብለዋል። ምን ታርግህ? ወልዳ ልጇን ስለሰጠች ምን ታርግህ? አምልኩኝ አላለች። እንዲህ ምን ታርግ? የሆነ ነገር ስጡኝ አላለች። ምን ታርግ? እንደናንተ ገንዘብ ሰብስቡልኝ አላለች። ምን ታርግ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእቅፏ ትታቀፋለች፣ በእርግጫ አትመታም። ፕሮቴስታንቶች ውስጥ እያየ ነው አብዛኞቹ። ይሄው ነገር ይሆንልሃል ሲባል አሜን ብሎ ይወድቃል። አይ መድኃኒዓለም። ስለዚህ ለማንኛውም ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በጣም እንወዳችኋለን፣ በጣም እናከብራችኋለን። ይህን ቪዲዮ share እያደረጋችሁ፣ like እያደረጋችሁ፣ ሚዲያውን subscribe እያደረጋችሁ ለብዙ ሰው እንድታደርሱልኝ በእግዚአብሔር ስም ጠይቃለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ እንገናኛለን። ከእናንተ የሚጠበቀው ግን አዳዲስ መረጃዎች እንዲደርሷችሁ like፣ share፣ subscribe በማድረግና አገልግሎት በመደገፍ ነው። መድህን ሚዲያ ሁሌም ከቤተክርስቲያን ጎን ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንሰራለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚመጣውን ማንኛውንም ነገር እኛ ቻልንም አልቻልንም ወደ ህዝቡ ለማድረስ እንጥራለን። ስለዚህ ከእናንተ የምንፈልገው ድጋፍ subscribe፣ like፣ share በማድረግ ቪዲዮን እያያችሁ ለብዙ ሰው እንዲደርስልን እንድታደርሱልን ብቻ ነው። ስለዚህ ቀጣይ ቪዲዮ እንገናኛለን። እስከዛው ድረስ ግን share፣ subscribe እያደረጋችሁ ቸር ሰንብቱልን።